ስልካችሁ ላይ የተለያየ ማስታወቂያ እየመጣባችሁ ካስቸገራችሁና ስልካችሁን በጣም አዛ ያደረገባችሁ ከሆነ ወደ ስልካችሁ የሚመጡ ማስታወቂያዎችን እንዴት አድርጋችሁ ማስቆም እንደምትችሉ በዛሬ ቪዲዮ የማሳያችሁ ይሆናል ማለት ነው። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ቪዲዮ like በማድረግ ጀምሩት። ወደ ቪዲዮ መጀመሪያ ላይ የምናስተካክለው በ Google Chrome አማካኝነት ወደ ስልካችን የሚመጡ የተለያዩ notification ኦችና ማስታወቂያዎችን እናጠፋለን ወይንም stop እናደርጋለን ማለት ነው። ስለዚህ እሱን ደግሞ ለማድረግ መጀመሪያ Google Chrome ላይ ትገባላችሁ፣ browser ናት ማለት ነው። ከዛ ምን ታደርጋላችሁ ማለት ነው? በስተቀኝ በኩል ሶስት dot ቷን click ታደርጓታላችሁ። ከዛ ወደ ታች ዝቅ ስትሉ setting የምትል ታገኛላችሁ ማለት ነው። Setting የምትለዋን click ታደርጓታላችሁ። ከዛ ወደ ታች scroll ታደርጉና site setting የምትለዋን click ታደርጓታላችሁ ማለት ነው። ከዛን እዚህ ጋር የምናስተካክለው ሶስት ነገር ናቸው ማለት ነው። የመጀመሪያው notification ነው። ስለዚህ notification የምትለዋን click ታደርጓታላችሁ። እዚህ ጋር ምን መሰላችሁ? አሁን ለምሳሌ እናንተ በተለያየ አጋጣሚ የተለያዩ website ኦች ላይ register sign up ታደርጋላችሁ ማለት ነው። በዛን ሰዓት ወደ ስልካችሁ notification እንዲልክና ማስታወቂያዎችን እንዲልክ allow ወይንም ልትፈቅዱለት ትችላላችሁ ማለት ነው። ስለዚህ ያን የፈቀዳችሁለትን website ኦች ግዴታ disallow ወይንም ማጥፋት አለባችሁ ማለት ነው። እዚህ ጋር እንደምትመለከቱ እኔ አራት website ኦች allow ወይንም ወደ ስልኬ notification እና ማስታወቂያ እንዲልኩ ፈቅጄላችኋለሁ እዚጋ የምትመለከቱት ማለት ነው። ነገር ግን እኔ የማልፈልጋቸው አሉ። ለምሳሌ እዚጋ Wondershare የምትለዋን እሷን click አድርግና ላጥፋት። Click ካደረጋችሁ በኋላ እዚጋ እንደምትመለከቱት allow notification የምትለዋ on ሆናለች አይደለ? እናንተ ላይም on ከሆነች ግዴታ off ማድረግ አለባችሁ። Click ስታደርጓት ትጠፋለች ማለት ነው። ስለዚህ ከዛሬ ጀምሮ ወደ ስልካችሁ ከዚህ website ምንም አይነት notification ሆነ ማስታወቂያ አይልክባችሁም ማለት ነው። ወደኋላ እንመለስ። በተመሳሳይም እንደዚህ ማትፈልጓቸው ካሉ አሁን ባሳየኋችሁ መሰረት የሁሉንም ማጥፋት ትችላላችሁ ማለት ነው። አሁንም ወደኋላ እንመለስና ሁለተኛ ላይ የምንመለከተው pop-up and redirect ነው ማለት ነው። እሱን የምታገኙት እዚሁ ላይ እንደሆናችሁ ወደ ታች ዝቅ ትሉና ይኸው እንደምትመለከቱት pop-up and redirect የሚል አለ። እሱን click ታደርጉታላችሁ ማለት ነው። እዚህ ጋር እንደምትመለከቱት እኔ ስልክ ላይ pop-up and redirect የሚለው allow ነው። ወይንም ለምሳሌ የሆነ website Google Chrome ላይ ገብቼ browse በማድረግበት ሰዓት፣ የሆነ search በማድረግበት ሰዓት ከአንድ website ወደ ሌላኛው website፣ የሆነ website click ሳድርግ ወደ ሌላው website ይወስዳችኋል ማለት ነው። በዛን ሰዓት እንደዛ የሚወስዳችሁ ምንድን ነው? እቺ pop-up and redirect የምትለዋን on ስላደረጋችሁት ነው ማለት ነው። ስለዚህ በዛን ሰዓት ስልካችሁንም አዛ ያደርግባችኋል ወይንም የተለያዩ ማስታወቂያዎችም እንዲመጡባችሁ ያደርጋል ማለት ነው። ስለዚህ ይሄንም off ማድረግ አለባችሁ። ስለዚህ click ስታደርጉት off ይሆናል ማለት ነው። አሁንም ወደኋላ ይችኛዋን click ታደርጓት ነው፣ ወደኋላ ትመለሳላችሁ። በሶስተኛ ላይ የምንመለከተው intrusive ads ናት። ስለዚህ እሷን ደግሞ ለማግኘት ወደ ታች ዝቅ ስትሉ ይኸው እዚሁ ጋር አለች pop-up and redirect የምትለው ሶስተኛው ላይ ማለት ነው። Intrusive ads የምንላት click ታደርጓታላችሁ። እዚህ ጋር እንደምትመለከቱትም የተለያየ ወደ ስልካችን የተለያየ website ኦች ወይንም site ኦች ወደ ስልካችን ማስታወቂያ እንዲልኩ የሚያስችላቸው ነው ማለት ነው። ተመልከቱ፣ እዚህ ጋር አንብቡት። Any site you visit can show any ad to ይለናል። ማንኛውም website እናንተ visit በምታደርጉበት ሰዓት፣ Google Chrome ላይ ገብታችሁ search በምታደርጉበት ሰዓት የተለያየ ማስታወቂያ ወደ ስልካችሁ እንዲያሳዩ ፈቀዳችሁ ማለት ነው። በዛን ሰዓት ደግሞ ወደ ስልካችሁ notification ማስታወቂያ እየመጣ ያስቸግራችኋል ማለት ነው። ስለዚህ ይህን ደግሞ ለማጥፋት ግዴታ ምን ማድረግ አለባችሁ? እቺ allow የነበረች on ከሆነች እናንተ ጋር off ማድረግ አለባችሁ። Click ስታደርጓት ትጠፋለች ማለት ነው። ስለዚህ በዛ አማካኝነት በ Google Chrome የሚመጡ ወደ ስልካችን ማስታወቂያዎችን ማስቆም እንችላለን ማለት ነው። በሁለተኛ ደረጃ ወደ ስልካችን ማስታወቂያ በጣም የሚመጣብን፣ እርግጠኛ ነኝ የአብዛኞቻችሁ ችግር ነው ብዬ ተስፋ አድርጋለሁ፣ በ harmful app ወይንም በቫይረስ application ነው ማለት ነው። ይህን ስል ምን መሰላችሁ? እናንተ በተለያየ አጋጣሚ ከ Play Store ሊሆን ይችላል ወይንም ከ App Store ሊሆን ይችላል የተለያየ application ኦችን download በምታደርጉበት ሰዓት እና የማታውቋቸውን application ኦች download ልታደርጉ ትችላላችሁ ማለት ነው። እነኛ application ኦች ደግሞ ወደ ስልካችሁ በተደጋጋሚ በጣም ብዙ ጊዜ ማስታወቂያ እየላከባችሁ ስልካችሁን even stuck እንዲያደርግ ራሱ የሚያደርግባችሁ ነው ማለት ነው። ስለዚህ እነኝን application ኦች ግዴታ uninstall ማድረግ አለባችሁ ማለት ነው። ስለዚህ እሱን ደግሞ ለማድረግ ምንድነው የምታደርጉት? መጀመሪያ setting ላይ ትገባላችሁ ማለት ነው። ከዛ ወደ ታች ዝቅ ስትሉ app የሚል ትፈልጋላችሁ ማለት ነው።
App የሚል ትፈልጋላችሁ። ይሄው እዚህ ጋር እንደምትመለከቱት እኔ ጋር app የሚለውን click አድርጋለሁ ማለት ነው። ምናልባት setting ኣችን ላይ መሳሰል ስለሚችል እናንተ ስልክ ላይ check አድርጉት app የሚለው እንዴት እንደምታገኙት ማለት ነው። እዚህ ጋር በደንብ ተረዱልኝ። እዚህ ጋር እንደምትመለከቱት Amharic dictionary የምትለዋን የመጀመሪያዋን application ተመልከቷት። ጽሁፍ አለ አይደል? Amharic dictionary የሚልና በግራ በኩል ደግሞ አጠገቡ ሎጎ አለ። ሎጎ የላቸውም እነኚህ ቫይረስ ወይንም harmful application ኖች አብዛኛው ጊዜ የላቸውም። ስለዚህ ሎጎ የሌላቸውን ነገር ግን ስማቸው ብቻ ያለውን እናንተ ስልክ ላይ ትፈልጋላችሁ ማለት ነው። እነኚህ harmful application የምንላቸው እነሱ ናቸው። Even ልክ እንደ search እያደረጋችሁ check እያደረጋችሁም ከሆነ ራሱ ማስታወቂያ አሁንም እየመጣባችሁ ሊያስቸግራችሁ ይችላል። እኔ እዚህ ጋር እንደምትመለከቱት ሁሉም ምንም አይነት ቫይረስ application የለም፣ ወይንም ሁሉም እዚህ ጋር እንደምትመለከቱት ስምና ሎጎ አላቸው ማለት ነው። ወይንም በግራ በኩል ሁሉም ሎጎና ስም ስላላቸው እዚህ ጋር ምንም አይነት ቫይረስ application የለም ማለት ነው። ነገር ግን ለምሳሌ እናንተ አገኘን ብትሉ፣ ለምሳሌ እንደዚህ ቫይረስ application ብታገኙ እንዴት ነው የምታጠፉት? ቀጥታ አሁን ለምሳሌ ይኸኛው Instagram Lite የምትለው ቫይረስ application ብትሆን click ታደርጓታላችሁ። ከዛን በኋላ ወደ ታች ዝቅ ትሉና storage የሚል አለ፣ እሱን click ታደርጉታላችሁ። ከዛን clear cache እና clear data የሚለውን መጀመሪያ ታጠፋላችሁ። Clear cache የሚለውን click ሳደርገው ጠፋ። ድጋሚ ደግሞ clear data የሚል አለ፣ እሱንም click አደረግና ከዛም በኋላ clear የምትለዋን ጫናታለሁ ማለት ነው። ከዛን clear ሳደርጋት እንደምትመለከቱት ጠፍቷል ማለት ነው። ከዛ ወደኋላ ችን click ታደርጓትና ትመለሳላችሁ። Uninstall የምትል ትመጣላችኋለች ከታች ከግርጌ ማለት ነው። እሷን click ታደርጓታላችሁ። ከዛን okay የሚለውን ትጫናላችሁ ማለት ነው። በዛ አማካኝነት ከስልካችሁ ላይ harmful application ወይም ቫይረስ application ኖችን uninstall ማድረግ ትችላላችሁ ማለት ነው። ሌላኛው ደግሞ እነኝህን harmful application ኖችን ወይንም ቫይረስ application ኖችን የምታጠፉበት መንገድ ላሳያችሁ። Play Store ላይ ትገባላችሁ። ስልካችሁ ላይ Play Store ማለት ነው። እዚህ ጋር እንደምትመለከቱት የ Play Store ይኸውና click አድርገዋለሁኝ። ከዛን በስተቀኝ በኩል profile ሏን click ታደርጓታላችሁ ማለት ነው። ወደ ታች ዝቅ ስትሉ Play Protect የምትላለች፣ እሷን click ታደርጓታላችሁ ማለት ነው። ከዛን እዚህ ጋር እንደምትመለከቱት ጽሁፉ "No harmful app found" ይለናል። ይሄም ማለት አንተ ስልክ ላይ ምንም አይነት harmful application የለም እያለኝ ነው። እናንተ ጋር ምናልባት ሊኖር ይችላል። ማለትም uninstall እንድታደርጉት እዚሁ Play Store ላይ ጉግል ራሱ ያዘጋጀዋል፣ ማለት ቫይረስ application ኖችን scan የሚያደርግ ማለት ነው። በቀይ መጣና uninstall እንድታደርጉ recommend ያደርጋችኋል። Uninstall ማድረግ አለባችሁ። ወይንም scan የምትለዋን click ታደርጓትና ስልካችሁ ላይ ቫይረስ application መኖሩን አለመኖሩን check ማድረግ ወይም ማረጋገጥ ትችላላችሁ ማለት ነው። ከዛ scan ካደረጋችሁት በኋላ uninstall በሉት ምናምን ብሎ የሚመጣላችሁ ከሆነ በቀይ ግዴታ ያችን application uninstall ማድረግ እንዳትረሱ ማለት ነው። እርግጠኛ ነኝ አብዛኞቻችሁ ይሄ እንደሚሆን ተስፋ አድርጋለሁ ማለት ነው። ስለዚህ ረጋ ብላችሁ እናንተ እንድታስተካክሉ recommend አደርጋችኋለሁ ማለት ነው። ሌላኛው ደግሞ በተለያየ አጋጣሚ የተለያየ website ኦች ላይ sign up register በምታደርጉበት ሰዓት ኢሜይላችሁን ግዴታ ያገኙታል ማለት ነው። ምክንያቱም የ login ወይም sign up ስታደርጉ በኢሜይላችሁ ስለሚሆን ማለት ነው። ከዛ በኢሜይላችሁ ያለማቋረጥ ማስታወቂያዎችን፣ notification ኖችን ይልክባችኋል። ይህም ራሱ ስልካችሁን አዛ ከሚያደርግባችሁ ወይም ወደ ስልካችሁ ማስታወቂያ ከሚመጣበት ምክንያት አንዱ ነው ማለት ነው። ስለዚህ ከኢሜይል የሚመጡትን ማስታወቂያዎችንም ማስቆም አለብን ማለት ነው። ኢሜይል የምትለዋን click ላድርጋት። እዚህ ጋር እንደምትመለከቱት የራሴ ኢሜይል ነው ማለት ነው። ስለዚህ ምን ታደርጋላችሁ ማለት እንደዚህ ማስታወቂያ በተደጋጋሚ ከመጣባችሁ ምን ታደርጉታላችሁ? ይህን click ታደርጉታላችሁ። ለምሳሌ alibaba.com የሚል አለ። እኔ sign up ስላደረኩበት ነው። Click አድርግና ከዛ ወደ ታች ዝቅ ስትሉ፣ ወደ ታች ዝቅ በምትሉበት ሰዓት unsubscribe የምትል ትመጣላችኋለች። እዚህ ጋር እንደምትመለከቷት unsubscribe የምትለዋን click ማድረግ አለብኝ ማለት ነው። ከዛን በኋላ unsubscribe የምትለዋን click ካደረጋችሁ በኋላ unsubscribe from all የሚለውን click ታደርጉታላችሁ ማለት ነው። Unsubscribe በቃ አለቀ። እናንተ ጋር ምናልባት ይህን ያህል process ም ወይንም ይህን ያህል step ላይወስድባችሁ ይችላል። ይሄም ማለት ወይንም ቀጥታ ራሱ unsubscribe ስትሉት ከዛው ሊያጠፋላችሁ ይችላል ማለት ነው። ወይንም እዚህ ጋር search ማድረጊያው ላይ ትሄዱና እዚህ search ማድረጊያው ላይ unsubscribe ብላችሁ መጻፍ ይጠበቅባችኋል። ከዛ unsubscribe ያላደረጋችሁትን እንዳለ ሁሉንም ያመጣላችኋል ማለት ነው። እያንዳንዳችሁን ያመጣላችኋል። ለምሳሌ እዚህ ጋር አንድ link የምትባለው ሴት አለች። እሷን click ላድርጋት። እዛ ወደ ታች ዝቅ ትላላችሁ። እንደምትመለከቱት ይኸው unsubscribe የሚል ይመጣል። ይኸው unsubscribe የሚለውን click አደርገዋለሁኝ። ከዛ unsubscribe ደግሜ click አድርገዋለሁ ማለት ነው። ስለዚህ ከዛሬ ጀምሮ ከዚህ website አሊባባ ወደ ስልኬም በፍጹም ምንም አይነት notification፣ ኢሜል፣ ማስታወቂያ ወደ ስልኬ አይመጣም ማለት ነው። ይህን ካስተካከላችሁ በኋላ ደግሞ በአራተኛ ደረጃ የማሳያችሁ በጣም በጣም ወሳኝ ነው። እርግጠኛ ነኝ ለብዙዎቻችሁ መፍትሄ ይሆናል ብዬ ተስፋ አድርጋለሁ ማለት ነው። ይሄ ምን መሰላችሁ? የተለያየ ad ኦች ወይንም የተለያየ ማስታወቂያዎች ወደ ስልካችሁ እንዳይላክ block የምታደርጉበት Website ወይንም የተለያዩ application ኖች አሉ ማለት ነው። ከነኛ ውስጥ ግን እኔ የምነግራችሁ website ኡን ብነግራችሁ ወይም ጠቁማችሁ አሪፍ ነው። ስለዚህ እሱን ደግሞ ለማድረግ ምንድነው የምታደርጉት? ቀጥታ setting ላይ ትገባላችሁ ማለት ነው። ከዛን setting ኣችሁ ላይ ከገባችሁ በኋላ ወደ ታች ዝቅ ስትሉ connection የምትል ታገኛላችሁ ማለት ነው። መጀመሪያው ላይ እንዲሁም ማለት ነው ጋር connection የምትለዋን click ታደርጓታላችሁ። ከዛ ወደ ታች ዝቅ ስትሉ more connection setting የምትለዋን click ታደርጓታላችሁ ማለት ነው። ከዛን እዚህ ጋር እንደምትመለከቱት private DNS የምትላለች አይደለም? እሷን click ታደርጓታላችሁ ማለት ነው። ከዛ ምንድነው የምታደርጉት? ከታች ሶስተኛው ላይ ያለችውን ማለት ነው private DNS provider host name የምትላለች፣ እሷን select አድርጉና እዚህ ጋር የምታስቀምጧት link ወይንም የ website ስም አለች ማለት ነው። አለበለዚያ ይሄን የማታገኙት ከሆነ ስልካችን ሊለያይ ስለሚችል ምን ታደርጋላችሁ? ወደኋላ ትመለሱና search ማድረጊያችሁ ላይ setting ላይ ከገባችሁ በኋላ search ማድረጊያው ላይ ትገቡና private DNS ብላችሁ ወይንም ችግር የለም DNS ብላችሁ ብትጽፉ፣ DNS ብላችሁ ስትጽፉ private DNS የሚለው ይመጣላችኋል ማለት ነው። Click ታደርጉታላችሁ። ከዛ private DNS የምትለዋን click ማድረግ ነው ማለት ነው። ከዛ የመጨረሻዋን ሶስተኛ ላይ ያለችውን private DNS provider host name የምትለዋን ያለች የለ፣ እሷን click ታደርጉና ከዛ enter host name of DNS provider የምትለዋ ላይ አሁንም click ታደርጋላችሁ። ከዛ እዚህ ጋር መጻፍ አለባችሁ ማለት ነው። የምትጽፉትም screen ላይ የምትመለከቱት ነው ማለት ነው። DNS ከዛስ dot ከዛ adguard.com። ይኸው screen ኡ ላይ የምትመለከቱትን በስነ ስርዓቱ ጻፉት ማለት ነው። ከዛ ከጨረሳችሁ በኋላ save የምትለዋን ትጫኗታላችሁ ማለት ነው። በዚህ መሰረት ወደ ስልካችን የሚመጡ ማስታወቂያዎች notification ኖችን block ማድረግ እንችላለን ወይንም stop ማድረግ ማስቆምም እንችላለን ማለት ነው። I hope ይህ ቪዲዮ እንደጠቀማችሁ ተስፋ አድርጋለሁ ማለት ነው። ቤተሰብ please በቻላችሁት አቅም ይህ ከሰራላችሁ comment ላይ ስንተኛው step እንደሰራላችሁ ጻፉልኝ ማለት ነው። እንደዚህ አይነት ቪዲዮ እንዲደርሳችሁ ከፈለጋችሁ ቤተሰብ መሆን እንዳትረሱ። እንዲሁም ቪዲዮውን like በማድረግ ለብዙ ሰዎች እንዲደርስልኝ ያግዘኛል። Like አድርጉት። ይመቻችሁ። Goodbye.